ኤልያስ የነበረበት ዘመን የኦሬም አባት አክዓብ በነበረበት ዘመን ነው። ኦሬም የአክዓብ አባት ኦሬም ነው። ኦሬም ራሱ ንጉስ ነው። ልጁም አክዓብም ደግሞ ንጉስ ነው። እነኚህ ነገስታቶች በእግዚአብሔር እቅድ የተነሱ ናቸው። ነገር ግን ጣዖት የሚያመልኩ፣ ሕዝበ እስራኤል ጣዖት እንዲያመልክ የሚያደርጉ፣ በእግዚአብሔር ላይ ሕዝብ እንዲያምፅ የሚያደርጉ ነገስታቶች ናቸው። ከእነሱ ዘር ሐረግ ኦሬም ተወለደ፣ ንጉስ ሆነ። ከኦሬም በኋላ ደግሞ አክዓብ የሚባል የእስራኤል ንጉስ ተነሳ። ይህ አክዓብ ደግሞ ቀድሞ እግዚአብሔርን ሲያሳዝኑ ከነበሩት ነገስታት ይልቅ ክፉ፣ አረመኔ፣ እግዚአብሔርን የሚበድል፣ የራስ ጣዖትን ወይም አምልኮትን ወይም በዓል የሚባል አምልኮ ፈጥሮ ሰው እንዲሰግድና እሱ ራሱ እየሰገደ ሰውን ከእግዚአብሔር ዓለም ላይ ወይም ሰውን ከእግዚአብሔር እይታ፣ እስራኤልን ከእግዚአብሔር እይታ ዞር አድርጎ፣ because ሰው የሚመራው በንጉስ ስለሆነ፣ በድሮ ዘመን ንጉስ አይከሰስ ሰማይ አይታረስ አይነት ነገር ስለሆነ የፈለገውን ማድረግ ይችላል። ጠቅላይ ሚኒስትር አሁን መጥቶ አንቺ ጋር የፈለገውን ማድረግ ይችላል? አይችልም። ሲወርድ ሲዋረድ የመጣው ህገ መንግስቱ ይከለክለዋል። እዚህ ያለው ህገ መንግስት፣ የካምባታ ህገ መንግስት እሱ አንቺ ላይ ይህን ይህን እንዳያደርግ እድሜ ልክ ይፈረድብሽ ማለት ይችላል? አይችልም። አሁን በድሮስ ይችላል። ዲሞክራቲክ ስለሆንን free election እንዳለው፣ free democracy እንዳለው፣ በዚህ ዘመን እንዳለው አይደለም አገዛዛቸው። የፈለገው ባል ይኑራት መቀማት ይችላል። ባሏን ማስገደል ይችላል። ለምን አስገደልክ? እሷ እኮ ባለባል ናት። ለዚህ እኮ ነው የአብርሃምን ሚስት አቤሜሌክ በጌራራ ምድር ላይ ምን አደረጋት? ወሰዳት። መውሰድ ይችላል። እግዚአብሔር ከለከለው። ለምን? ሰው መከልከል ስለማይችል። አትንካት፣ እሷ ባለባል ናት። እሷ ጻድቅ ናት፣ የጻድቅ ሚስት ናት፣ የነቢይ ሚስት ናት። ይልቁን ነቢይ ነው ይጸልይልሃል አለ። አብርሃም ጸልዮ ነው። በአቤሜሌክ ዘር ማንዘር ላይ የሆነ ቁብጥና ነበረባቸው። የሆነ እንደዚህ የሚያደርግ በሽታ ነበረባቸው። ከዘር ማንዘራቸው ላይ አብርሃም መጣ፣ ይጸልይልሃል አለ። ስለዚህ የፈለገውን ማድረግ ይችላል። ለዚህ ነው እኮ ዳዊት የማንን የኦርዮንን ሚስት ምን አደረጋት? ስትታጠብ፣ ገላዋን ስትታጠብ ከሩቅ ከቤተ መንግስቱ አይቶ ወሰዳት፣ ወለደች። ነገሩ እንዳይታወቅበት ኦርዮንን በእንትኑ ፊት ለፊት አደረገ። ምን አስደረገ? አስገደለ። አይጠየቅም፣ አይከሰስም። ስለዚህ አክዓብ የሚባል ሕዝበ እስራኤል እግዚአብሔርን እንዳያመልክ ጋረደባቸው። የራሱን ባኦል አምልኮ ወይም የጣዖት አምልኮ ሰራ፣ አሰገደ፣ ሰገደ። እሱም ብቻ አይደለም፣ ካልተገረዙት ወገን ሄደና እግዚአብሔርን በጣም ከሚያስቆጡት ወገኖች ሄደና ተዳበለ፣ ሚስት አገባ፣ ኤልዛቤልን አገባ። ኤልዛቤል ከዘር ማንዘሮቻቸው ሲወርድ ሲዋረድ የመጣው እግዚአብሔርን እናምልክ ብለው የተነሱትን ነቢያቶችንም የራሷንም ነቢያቶችን እያዳቀለች ቆጃጅት ሴቶችን እያቀረበች በአልጋ የምታረክስ ሴት ናት። የምታዞምት ሴት ናት። የምትዞምት ሴት ናት። ያልዘሞተች ሴት፣ ያልዘመተ ወንድ ይገደላል በእሷ አገዛዝ። ይሄ ደግሞ እግዚአብሔርን በጣም የሚያስቆጣ ሌላ another direction ነው። በዚህ በኩል አክዓብ በመጣው ሲወርድ ሲዋረድ በመጣው በጣዖት ሕዝበ እስራኤል ጣዖት እንዲያመልክ፣ በዚህ በኩል ደግሞ ለእግዚአብሔር እናገልግል የሚሉትን ከልክላ የራሷን ነቢይ በማድረግ "He is my prophet" ብላ ሴቶችን እየለቀመች፣ ወንዶችን እየለቀመች፣ ወጣቶችን እየለቀመች የሴስነትና የዝሙት የሰዶማዊነትን አካሄድ በዚህ በኩል ታስኬዳለች። ምድር በጣም ተበላሽቷል። ምድር በጣም ቆሽሿል። በዚህ በኩል በማን በኩል? በማን በኩል? የአክዓብ ስራ ምንድን ነው? ጣዖትን ምን ማድረግ? መስገድና ማሰገድ።
በዚህ በኩልስ ማን አለች? ምን ታደርጋለች? ሰዶማዊና ዝሙትን ምን ታደርጋለች? ሁለቱም ተጋቡ። በዚህ የተነሳ እግዚአብሔር ተቆጣ። በቁጣ መሃል እግዚአብሔር አንቺን ያስነሳል። ተመለሱ የሚል ይነሳ። ትሄዳለህ ብቻ የሚል አይደለም። ተመለስ የሚል ይነሳ። አንተ ከመድረክ ውረድ፣ ልክ አይደለም የሚል ይነሳ። ትሄዳለህ፣ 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 ከነ ቆሻሻ ትሄዳለህ። አንዳንዴ የሚመልስ ይነሳ እንጂ የሚመልስ ይነሳ። መንገድ የሚያሳይ ይነሳ። እግዚአብሔር እፎይ እፎይ አረፍኩ በረጅሙ የሚተነፍስለት ወጣት ይነሳ።